ጽናት ክፍል 10 ተለቋል ማለት ነው። እንግዲህ ጽናት ኪሩን እንደምትወደው ያው ለሱ ባትነግረውም ለራሷ ተናግራለች ማለት ነው። እንግዲህ ከምርዬ ጋር ባየቻት ሰዓት እንግዲህ ምሩ በጽዳት እያጸዳች ነበርና ቆሻሻ አይኔ ውስጥ ገብቶ ኪሩ እኮ አወጣልኝ ብላታለች ማለት ነው። እነሱ አላዩትም እንጂ ጽናት እንግዲህ ቆማ ስታያቸው ነበረ። ወደ kitchen ም ተመልሳ ምን አይነት ስሜት እየተሰማኝ ነው? ምን እየሆንኩ ነው? ሳየው እኮ አይኑን ሳየው ገና በጣም ደስ ይለኛል፣ ወደድኩት ማለት ነው፣ በቃ አፈቀርኩት እያለች ነበረ። እንግዲህ ኪሩም በሀሳብ ተውጧል ማለት ነው። በቃ እሷ ስራ እንድትሰራ አይፈልግም ምሩ ማለት ነው። እቺ ሬሳ እቤት ውስጥ ተጋድማ ይላል። በቃ በሰው ፊት ያንቋሽሻታል። እንግዲህ ናሆም ከሚቀድመኝ እኔ ልቅደም በማለት እንግዲህ ከምሩ ጋር ያለው ነገርም ትንሽ ያሰጋል ማለት ነው። ቤቲ እንግዲህ ቤቲ ታውቃላችሁ፣ ቤቲ በጣም ጨቅጫቃ ሚስት ናት። ያው በጣም ነው የምትጨቃጨቀው ማለት ነው። ለኪሩ ምንም ነገር የተረዳችው አይመስለኝም። ብትረዳው ኖሮ በመጣች በወጣች በገባች ቁጥር አትጨቃጨቀውም ነበረ። ያው ትረዳዋለች ብለን እናስባለን። እዚህ ጋር እንግዲህ ጽናት ያው ሀሳቧን ቀይራለች። ናሆም እንግዲህ ያው ለናሆም ብር ሰጥተዋለች። ለናሆም ብር እንደሰጠች ኪሩ አያውቅም። ኪሩ ካወቀ ያው ሌላ ነገር እንደሚፈጠር ይታወቃል። ብሩን እንግዲህ እሱ ጋር ለመተው ያው ቀስ ብላ ልትቀበል ይሁን እሱ ጋር ይቀር ይሁን እንግዲህ እሱም አታምኝኝም ወይ እያለ እንትን ሲል ነበረ። በዛ መሀል እንግዲህ ኪሩ መጥቷል ማለት ነው። ረበሽኳችሁ እንዴ እያለ እሱም እንትን ሲል ነበረ። ሰላም ጤና ይስጥልኝ፣ እንዴት አላችሁ? የቲጂ ዩቲዩብ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነባሮች ደግሞ መታችሁ ስለምታበረታቱኝ ከልብ አመሰግናለሁኝ። እንግዲህ ጽናት ክፍል 10 ያው ተለቋል። ክፍል 10 ላይ እንግዲህ ያው ብዙ ነገሮች ቢፈጠሩም ጽናት አሁንም ኪሩን እንደምትወደው እንግዲህ በራሷ አንደበት ለራሷ እየነገረች ነው ማለት ነው። እንደምታፈቅረው እንግዲህ ውስጧ በቃ ሌላ ስሜት እየተሰማት እንደሆነ አብሶ ከምሩ ጋም ከቤቲ ጋም ሳየው ውስጤ ጥሩ ስሜት አይሰማኝም፣ የቅናት መንፈስ እየተሰማኝ ነው ብላለች። እንግዲህ ያው በውስጧ ትወደዋለች ማለት ነው። እሱም ይወዳታል። ኪሩም እንግዲህ በጣም በጣም ነው የሚወዳት፣ ግን ግልጽ አድርጎ እንግዲህ ለእሷ የተናገረው ነገር የለም ማለት ነው። እሱም ከናሆም ጋር ባያት ቁጥር በጣም ነው የሚፍጨረጨረው ማለት ነው። ግን ቃላት አውጥቶ ያው አፈቅርሻለሁ፣ እወድሻለሁ የሚለው ነገር እንግዲህ ለእሷ ግልጽ አልሆነም። እሷም ለእሱ እንደዛ ግልጽ አድርጋ ባትናገርም ማለት ነው። እንግዲህ የምሩ አይን ውስጥ ቆሻሻ በገባ ሰዓት ለማውጣት እንግዲህ ፊት ለፊት ተገጣጥሞ ነበር። አትፍሪ እያለ አይኗን እንግዲህ በሁለት እጁ እንትን አድርጎ ይዞ ነበር። በዛን ሰዓት ነው ጽናት እንግዲህ ከ kitchen ቀስ ብላ ስትመጣ እነሱ ሌላ mood ውስጥ ናቸው። እንግዲህ ሌላ mood ስላችሁ ጭራሽ የእሷን ኮቴ እርምጃ ራሱ አልሰሙትም። መታ እንግዲህ ስራቸው ደርሳ ብዙ ቆማ ነበረ። ያው ቆሻሻውን እንደሚያወጣላት እፍ እያለ ማለት ነው። እና እዛ ደርሳ ስትሄድ እንኳን ምንም አይነት ነገር እሱም መለስ ብሎ አላየም። ፊት ለፊት እንደውም የነበረው ኪሩ ነበር ማለት ነው። ምሩም ሳትሆን ጽናት እንግዲህ ተመልሳ ወደ kitchen ሄዳለች። Kitchen በሄደች ሰዓት እንግዲህ በጣም መጥፎ ስሜት ነበረ። ልቧ በጣም ደንግጦ ነበረ። ምን እየተሰማኝ ነው ብላለች። ያው እንግዲህ ቅናት ተፈጥሮባታል ጽናት ላይ ማለት ነው። በፊት በጣም ቀናተኛ የምናውቀው ቤቲ ነበረች። ቤቲ ያው እንደምታውቁት መጨቃጨቅ ነው። በጣም ትቀናለች። አብሶ በጽናት ላይ ያላት የቅናት መንፈስ አይጣል ነው ማለት ነው። ይሄም እንግዲህ የሚሆነው ምንድን ነው? ያው እሷ ኪሩን ስለምትወደው ለራሷ የግሏ እንዲሆን ስለፈለገች እንግዲህ እቤት ውስጥ ደግሞ እንደምታዩት ጽናትን የመሰለ ቆንጅዬ ሴት ረጋ ያለች ትዕግስተኛ አለች ማለት ነው። በዚህም ደግሞ ተጨማሪ ሁለተኛ ምሩ ሌላ የቤታቸው አጋዥ እንግዲህ መታለች ማለት ነው። እሷንም አይታችሁ እንደሆነ ያው በጣም ውብና ቆንጆ ናቸው ማለት ነው። እዚህ ዓለም ላይ እንግዲህ እዚህ ፈጣሪ እዚህ ምድር ላይ ሲፈጥረን ሁላችንም ውብ ነን ማለት ነው። ቤቲ በቃ ያለመጨቃጨቅ ሌላ ሙድና ሌላ ስራ የላትም። ነገሮችን በቃ ቀለል አድርጋ ማሳለፍ የሚባል ነገር የለም ማለት ነው። እሱን በቃ ለምን ይሄ ውሃ ቀጠነ ብላ ነው የምትጨቃጨቀው
እናም እንግዲህ ከአረብ ሀገር ቀርታ እንግዲህ ያው ሀሳቧን ቀይራለች።
እንግዲህ ይሄን
እዚህ ጋር ናሆም process እየጨረሰላት እንደሆነ ግን ይሄ ኪሩ የሚባለው አያውቅም ማለት ነው።
ያስጨንቃታል። የኪሩ ጉዳይ በጣም ማለት ነው። አብሶ ያው በጣም ነው የምትጨነቀው።
እየጨረሰላት እንደሆነ እሷም ለመሄድ እያኮበኮበች መሆኑን ኪሩ አያውቅም።
በትዳር ላይ ደግሞ እንደዚህ መጨቃጨቅ በጣም ያስጠላል። By the way ወንዶች ጭቅጭቅ ይጠላሉ፣ ሴቶች ይወዳሉ አይደለም።
ይህንን እያደረገ ያለው ደግሞ ማን ነው? ናሆም ነው ማለት ነው። እና
ዝም ብለንም ተነስተን አንጨቃጨቅም ማለት ነው። እና
ከናሆም ጋር ያላት ግንኙነት እንግዲህ ሌላ ይመስለዋል አቶ ኪሩ ማለት ነው።
አንጨቃጨቅም
ግን እሷ የውጭ process እየጀመረች ስለሆነ በዛ ጉዳይ ላይ ነው የተወጠረችው ማለት ነው። ኪሩ ግን እንግዲህ ያው በውስጡ ቃላትን አውጥቶ ወደ ውጭ ባይናገርም ለራሱ እንግዲህ ያው እንደሚወዳት ጽናትም ደግሞ ተናግራለች ማለት ነው። By the way እንግዲህ ፍቅርን ስትነጋገሩበት እንጂ ዝም ስትሉበት እኔ እንጃ የሆነ እንትን አለው ብዬ አላስብም በበኩሌ ማለት ነው። ግን ፍቅር ላይ ያው መነጋገር፣ ግልጽ መነጋገር ግድ ይላል ማለት ነው። እና አብሶ ደግሞ አሁን ምሮ አዲሷ የቤቷ ሰራተኛቸው ከመጣይ ጀምሮ እሷ ስራ እንድትሰራ እኔ ይሄ ኪሩ አይፈልግም። በቃ በጣም ነው የሚንከባከባት ምሩም ማለት ነው። እና እንዲህ እሷ ተኝታ አታሰሪያት አላልኩሽም? ጭራሽ ይችኛዋ በቃ የቤት እመቤት አድርጎ ሊያስቀምጣት ይሆን ፍላጎቱ? ደግሞ ለሰው ይምሰል ይሁን ሰው ፊት በጣም እንትን የሚላት የሚያንቋሽሻት ማለት ነው። ጽናትን ወዲያው ያንቋሽሻታል። ደግሞ ይመለስና ይቅርታም ይጠይቃታል። እኔ ምን አይነት ባህሪ እንዳለው የቅናት መንፈስ እንደሆነ ብቻ የእሱ በጣም ነው የሚገርመኝ ማለት ነው። በጣም ነው የሚገርመኝ ቁም ነገር። አይታችሁ ከሆነ ብዙ ጊዜ ነው የድሃ ልጅ እያለ ራሱ እንግዲህ ከዚህ በፊት ክፍል 8 ላይ ነው ሲመታት ነበረ ማለት ነው። ያንንም እንግዲህ ምህሩ ናት እንግዲህ አንቺ ተሄድሽማ ከዚህ ቤት ያው ነገሮች ቤቱ ራሱ ይውጠናል ያስጠላል ብላ እንግዲህ እንትን ያለቻት ማለት ነው። እንግዲህ በዛውም እሱም ስቆ ነበረ። ሁሌም እንግዲህ ይቅርታ ይላል፣ የልቡን ይናገራል፣ ይቅርታ ይላል፣ የልቡን ይናገራል ማለት ነው። እና ክብር የሚባል እንኳን ለእሷ የላትም። ሁሉም ነገር በቃ እሷ ላይ ጫና እንዲፈጠር የማያደርገው ነገር የለም። ግን ደግሞ እሷ እሄዳለሁ ከዚህ ቤት እወጣለሁ በምትልም ሰዓት ምንድነው ይቅርታ ይጠይቃል ማለት ነው። አይታችሁ ከሆነ ይቅርታ ይጠይቃል። በቃ የይቅርታ እንትን አፉ ላይ ይመጣል። ልቡ ላይ ግን ያለው ነገር ምን እንደሆነ ያው ግልጽ አይደለም ማለት ነው። እንግዲህ ወደፊት እሷስ ከአረብ ሀገር ቀርታ ተጋብተው ይኖሩ ይሆን? ይሄ ሁሉ ስድብ በኋላ ወደ ፍቅር ይቀየር ይሆን? እንደው ያኔ አስቀይሜሻለሁ የድሃ ልጅ ብዬሽ ነበረ፣ ያኔ የምልሽ ቃላቶች እኮ የስድብ ሳይሆን የፍቅር ነው ብሎ እንግዲህ የሚላት ቀን እንደሚመጣ ያው አንጠራጠርም ማለት ነው። እንግዲህ ያለውን ነገር በሂደት አብረን እናያለን። ያው ኪሩ አይጨክንም በጽናት ማለት ነው። ግን ምንድነው እዚህ ጋር ለቤቲስ ምን ብሎ እንደሚያስረዳ እንግዲህ ግራ ገብቶታል። ቤቲም ያው የሰው ነፍስን የያዘችው ህይወት ነው። ህይወቷ ላይ ደግሞ እየቀለደ እንደሆነ እንዴት ደፍሮ አልወድሽም የሚለውን ቃል ለቤቲ ይንገራት። ግራ ተጋብቷል። እሱ በሀሳብ ተውጧል። አይታችሁት እንደሆነ ማለት ነው። በሀሳብ ጭልጥ ብሎ ሄዷል። ያው ለቤቲም ምን ብሎ ነው የሚነግራት? አልወድሽም፣ አላፈቅርሽም ይላታል። ያው ስለምትጨቃጨቅም እኔ እሱ ጋር እሷ ናት እንጂ እሱ ለእሷ ፍቅር የለውም ሲጀመር። ቤቲ ግን ኪሩን በጣም ነው የምትወደውና ታጣው ራሱ አትፈልግም። እዛ ጋር ከሰራተኞች ጋር ራሱ የሚያደርገው ሳፋጣ ራሱ ንግግር በጣም ይደብራታል።